እንግዲህ አካባቢ ሰፈሮች ስያሜ በተለያየ ምክንያት ወጥቷል። ሳሪስ የተሰኘው ሰፈር ግን ከየት የመጣ ይመስላችኋል?
ሲዳማ አይደለህ? ግን ኢትዮጵያዊ ነህ። ከሲዳማም በላይ ኦሮሞም ያው፣ አማራም ያው፣ እኔም ፈረንጅ ነኝ፣ ግን ኢትዮጵያዊ ፈረንጅ ነኝ። የሳሪስ family ስሙ ከእኔ አያት ነው የመጣ።
አዲስ ሰው ገጥሞት ፈረንጅ ነው ብሎ ወይ ሲያማ ወይ የሆነ ነገር ሲል እርስዎ ደግሞ አማርኛ ሲያወሩ ገጠመኝ የለዎትም?
ኢትዮጵያ ለእኔ ሀገሬ ነው።
እንደውም ስሰማ ጋሽ ሳሪስ ከንጉሱ ጋር በጣም ወዳጅ እንደነበሩ፣
ረጅም ቆንጆ ጸጉር እንዳንቺ ይዞ ያልፋል።
የእርስዎ አያት ወደዚህ የመምጣቱ ምክንያት ደግሞ ኢትዮጵያ ባለጸጋዋ ኢትዮጵያ፣ ወርቅ የሚታፈስበት ኢትዮጵያ ተብሎ ነው አሉ።
እሱ ጠዋት ዱቄት ጭኖ ይሄዳል፣ ማታ ገንዘቡን ጭኖ ይመለሳል። ለምን ወደ ግሪክ ሀገር አትመለስም? ብዙ ሰው ይነግረኛል፣ ይጠይቀኛል። ለምን ልመለስ? ምን ላደርግ?
እትብቶት የተቀበረው የት ነው?
ሀብታም ስሆን ተመልሼ ያገብሻለሁ አላት።
እሺ፣ ታክሲ ሲጠራ ሁሉ ሳሪስ ሳሪስ ይባላል።
ሳሪስ ሳሪስ ይላሉ። ለምጃለሁ። ብዙ ደብዳቤ አለኝ። ይሄን ደብዳቤዎች ግሪክ ሀገር አለኝ። ኃይለ ሥላሴ በእጃቸው እየጻፈ ወደ አያት እኔ ክላብ አልፈልግም ምናምን።
ሁላችሁ አንድ አይነት ስም ነው ያላችሁ ወይስ እንዴት ነው? እኔ ነኝ የተምታታብኝ።
ታሪኩን ልንገርሽ፣ ለምን መሳቅ አለብሽ?
እሺ።
አማርኛ ማውራት ብቻ ነው ማንበብ ትችላለህ? ጠየቀኝ። እችላለሁ አልኩት። የቀኑን ጋዜጣ አውጥቶ ሰጠኝ። አንብብልኝ አለ። ከባድ ጥያቄ ጠየቀሽኝ።
ጤና ይስጥልኝ። በያላችሁበት ሀሳብ ያላችሁ ወግ ያላችሁ ሰዎች እንመጣለን። ኢትዮጵያ ሀገራችን ውስጥ እንግዲህ ወግ አዋቂ የሆኑ ከህይወታቸው ልምድ ብዙ የምንማርባቸው ሰዎች በየሰፈሩ በየመንደሩ አሉ። እንግዲህ በያሉበት ቆይታችን ትልቁ ዓላማው ደግሞ እነዚህን ሰዎች አውጥቶ ከታሪካቸው መማር፣ ካለፉት ከተጓዙት፣ እነሱን ካሰናከላቸው ከወጡበት የህይወታቸው መስመር ደግሞ ልምድ ወስደን ራሳችን እንድንመለከት ይረዳናል። ትልቁ ዓላማችን ይሄ ነው። ይህንን show ሌሎችም መሰል በመቅዲ የዩቲዩብ ቻናል የሚጫኑና በአባይ ቴሌቪዥን የሚሰራጩ ፕሮግራሞች እንዲደርሷችሁ like፣ subscribe እና share እንድታደርጉ በአክብሮት ጋብዛችኋለሁ። ዛሬ ያለሁት ሳሪስ ነው። ሳሪስ እንደምታውቁት ደግሞ በርካታ የንግድ ተቋማትም እንዲሁ ደግሞ ብዙ ነዋሪዎች የሚገኙበት ሰፈር ነው። ብዙ የጥበብ ሰዎችም ከዚህ ሰፈር ወጥተዋል። ታዲያ እዚህ አሁን የተገኘሁት ነጋ ቦንገር ባለአራት ኮከብ ሆቴል ውስጥ ነው። ምክንያቴ ደግሞ የብዙ እንግዲህ አካባቢ ሰፈሮች ስያሜ በተለያየ ምክንያት ወጥቷል። ሳሪስ የተሰኘው ሰፈር ግን ከየት የመጣ ይመስላችኋል? ሳሪስ የተሰኘው አካባቢ ትልቅ ግሪካዊ የነበሩ አልሚ፣ ባለሀብት፣ ባለታሪክ የሆኑ ሰው በእሳቸው ስም ነው የተሰየመው። በኋላ የት ናቸው ያሉት ብዬ ስፈልግ ዛሬ የሳሪስን የልጅ ልጅ አግኝቻቸዋለሁ። ፓናዮቲስ ኒኮላስ ሳሪስ ይባላሉ። 70 ዓመት በላይ ሆኗቸዋል። ኢትዮጵያ ውስጥ ቅልጥፍ አድርገው አማርኛ ይናገራሉ። ሲታይ ያው በደንብ በደንብ ፈረንጅ ነው የሚመስሉት። እንዳትሸወዱ፣ በደንብ ቅኔ አዋቂ ናቸው። ከእሳቸው ጋር ቆይታ አደርጋለሁ። የእሳቸው አያት ስም ነው ሳሪስ። ብዙ ወግ ብዙ ታሪክ አላቸው። ከንጉሱ እንግዲህ ኃይለ ሥላሴ ጋር ከበርካታ ደግሞ ሀገራችን ንግድ ዘርፍ ላይ መስራችም ናቸው። ወፍጮን ወደዚህ ሀገር ያመጡ፣ የወይን ፋብሪካ የነበራቸው፣ የፓስታ ፋብሪካ የነበራቸው፣ አዲስ የሆነ ግኝትን ለኢትዮጵያ የሰጡ ናቸው። እንዴት እንደመጡ ታሪካቸው መቼም የሚገርም ነው። ከእሳቸው ጋር ቆይታ አደርጋለሁ። የት እንዳላችሁ ታውቃላችሁ? መቅድዬ ሚዲያ ዩቲዩብ ቻናል ላይ። ታዲያ የዩቲዩብ ቻናል በርካታ ቁም ነገሮችን ያዘጋጃል። ጉዞ ከመቅዲ ጋር በየሀገራቱ እየዞርን ጉዞ ከእናንተ ጋር እየጠቆምናችሁ ነው። ሳድግ ከልጆቹ ጋር ቁጭ ብሎ የሚያዩት ፕሮግራም፣ በያሉበት ቁም ነገር ያላቸው ሰዎች የሚቀርቡበት፣ ድራማው፣ ጉድነሽ አለች፣ ጨዋታው፣ ብርቄ፣ ሁሉንም ለማግኘትና ወቅታዊ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለን። በጣም ደስ ብሎኛል። የግሪክ ማህበረሰብን ሁል ጊዜ ሳገኝ ብዙ ታሪክ ብዙ ወግ ነውና ስላገኘሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እንዴት ነው?
Thank you በጣም ስለጠሩኝ።
እንደምን አሉ?
ሰላም ነን፣ ደህና ነን።
ክረምቱ እንዴት ነው አሁን?
ከባድ ነው፣ ዝናብ ነው።
የየትኛው ወዳጅ ነው? ክረምቱን ነው ወይስ በጋው?
ሁለቱም።
ግሪክም ተመሳሳይ አየር ንብረት ነው ከኢትዮጵያ ጋር።
ግሪክ ነው ግን አዎ።
እንተዋወቅ እስቲ። ከአያቶ ልጀምር። አያቶ የተወለዱ አዎ።
ከአያት ልጀምር። የሳሪስ family ስሙ ከእኔ አያት ነው የመጣ።
እሳቸው ኢትዮጵያ ውስጥ የገቡ ከ150 ዓመት በፊት ነው። በመነሊክ ጊዜ ነው የደረሱ ኢትዮጵያ ውስጥ የገቡ። የ family ው ታሪክ ረጅም ነው፣ ትልቅ ነው።
ሳሪስ የተሰየመላቸው በእርሶ አያት ስም ነው።
በእኔ አያት ስም ነው። አዎ።
ብዙ ታሪክ አላቸው። እንግዲህ የቀድሞ አቢሲኒያ፣ እኔም ግሪክ ሀገር ሄጄ አይቻለሁኝ። ንጉሱ እንግዲህ በሬዎችን ልከው በችግር ጊዜ ሰብስበው ያበሉበት ቦታ ተሰይሞ በስማቸው አቢሲኒያ ተብሎ አሁንም የኢትዮጵያ ሁነቶች የሚካሄዱበት በግሪክ ሀገር ውስጥ የሚገኝ ቦታ ነው። ጎብኝቻዋለሁ። ግን የእርሶ አያት ወደዚህ የመምጣቱ ምክንያት ደግሞ ኢትዮጵያ ባለጸጋዋ ኢትዮጵያ፣ ወርቅ የሚታፈስበት ኢትዮጵያ ተብሎ ነው አሉ።
እሱ አዎ፣ ያን ታሪክ ሰምቶ ያን ጊዜ ስለ ኢትዮጵያ አቢሲኒያ ያን በሬ ላከች ኢትዮጵያ እና የእሱ ልጅ ነበረ፣ 17 18 ዓመት እድሜው ነበረ። ይሄን ሰምቶ ምን አሰበ? ኢትዮጵያ ሀብታም ሀገር መሆን አለበት። አቢሲኒያ ሀብታም ሀገር ናት ማለት ነው። ወደ ግሪክ ሀገር እርዳታ ላከች፣ ሀብታም ሀገር ነው። ስለዚህ በቃ ወደዚህ መምጣት ፈለገ፣ አሰበ። ለማንም ሳያሳወቅ ተነሳ እና ከግሪክ ሀገር ተነስቶ በመርከብ ወደ ጅቡቲ ሄደ።
በመርከብ ስንት ቀን ፈጀ ከግሪክ ጅቡቲ ለመድረስ?
መርከቡ አንድ 15 20 ቀን ነው። ገንዘብ አልነበረውም። ለምን ከቤቱ ሄደ፣ ለማንም ሳይናገር ወጣ። ለሱ የያን የልጅነቱ ፍቅረኛ ብቻ ነው የነገረ። እኔ ወደ አቢሲኒያ ነው የሚሄደው፣ ሀብታም ስሆን ተመልሼ ያገባሻለሁ አላት። እና መርከቡ ጋር ሲደርስ ምንም ገንዘብ አልነበረው። መክፈል አልችልም፣ ግን መስራት እችላለሁ አለ። ሁሉን የፈለጋችሁ ጽዳት፣ kitchen ሁሉን ሰርቼ ጅቡቲ አደርሱኝ ብሎ ተስማሙና ከአንድ 20 ቀን በኋላ፣ አንድ ወር በኋላ ጅቡቲ ደረሰ። ጅቡቲ ደርሶ ለአንድ አመት፣ አንድ አመት ከምናምን ስራ ሰራ እዛ እንደ ተቀጥሮ። ጅቡቲ ያኔ ሀብታም ነበራት እኮ፣ ብዙም ፈረንጆች ነበሩ፣ ግሪኮችም ነበሩ። እዛ ለአንድ አመት ሙሉ ሰርቶ ግን የእሱ ሀሳቡ መጨረሻው destination አዲስ አበባ ነበረ። ግን አንድ አመት ሙሉ ሰርቶ ትንሽ ገንዘብ ሰብስቦ ወደ አዲስ አበባ እንዲገባ ፈልጎ ነበረ። ያን ጊዜ ባቡርም ራሱ አልነበረም፣ መንገድ አልነበረም። One way ብቻ ነበረ ወደዚህ መምጣት። በገመል ንግድ የሚሰሩት ሰዎች ተነስቶ ቀስ ብሎ ከጅቡቲ በየሀገሩ በየከተማው ምናምን ሄዶ ንግድ እያደረጉ እየገዙ እየሸጡ ይቆያሉ ምናምን። እሱም ከነሱ ጋራ ቀጥቶ ከነሱ ስር አዲስ አበባ ገባ። ለምን ብቻ መምጣት አዎ፣ በግመል።
በግመል? ስንት ጊዜ ፈጀ?
9 ወር።
9 ወር?
አዎ።
ከጅቡቲ ኢትዮጵያ ለመግባት 9 ወር ፈጀ።
አዎ፣ ለምን እነኚህ ነጋዴዎች ቀጥታ አይሄዱም ነበረ እኮ። አንድ ከተማ ሲያገኙ እዛ ይቆማሉ፣ ንግድ ይገዛሉ፣ ይሸጣሉ። ከጅቡቲ የገዙ ዕቃ ከ Europe የመጣ ምናልባት 10 ቀን፣ 15 ቀን፣ አንድ ወርም ከተማው ትልቅም ከሆነች እሱ እዛ ቁጭ ብሎ ከነሱ፣ ለምን ብቻው ቢሄድ ያነ መድረስ አይችልም ነበረ። በእርግጠኝነት ጅቦች ይበሉታል ነበረ መንገድ ላይ። ስለዚህ ቀስ ብሎ ከ9 ወር በኋላ አዲስ አበባ ገባ። አዲስ አበባ ሲገባ ምናልባት ሶስት አራት ፈረንጆች ከሱ በፊት ነበር፣ ግሪኮች፣ ፈረንጆች ነበሩ። ግሪኮች ግን ሶስት ወይ አራት ነበሩ ከሱ በላይ።
እንዴት አገኙ? እንግዲህ አሁን ወርቅ የሚታፈስባት ባለጸጋ የሆነች ብዙ የስራ እድል አላት ብለው መጡ። የጠበቁትን አገኙ ጋሽ ሳሪስ ወይስ?
እሳቸው የፈለጉት የመጡት ምክንያት ነበራቸው። ከሱ አያት ከሱ አባት የለመደ ስራ ግሪክ ሀገር ነበረ። እሱ ሀሳብ ይሄን ስራ ከሱ family ከሱ አባት ከሱ አያት የለመደ እዚህ እንዲጀምር ቀስ ብሎ እንደ ስራ ጀመረ። System ኡ የያን ጊዜ አሁን የምናወራው የ150 ዓመት በፊት system ነው የነበረ። ወፍጮ ቤት አይባልም።
የውሃ ወፍጮ ነው።
የውሃ ወፍጮ ነው። አዎ፣ የውሃ ወፍጮ ደግሞ በእጁ ሁለት ድንጋይ የዞሩ system አለ። ግን እሱ ውሃ ያስፈልገዋል process ኡ። እና ምን አደረገ? ከአዲስ አበባ ከትንሽ ጊዜ አንድ ሁለት ወር በኋላ አንድ ወንዝ ይዞ ወንዙም ጋር እየሄደ ቀጥሎ ቦታውን እስከሚያገኝ ድረስ ወፍጮ ቤት እዛ ለመስራት በእጁ ራሱ ይሰራል። ሁሉ እዛ ሰዎቹ የቋንቋም ችግር ነበር። አዎ ትንሽ ትንሽ አማርኛ የለመደ ነበረ እና እዛ ይሰራል። አንድ ወር፣ 2 ወር፣ 3 ወር ይፈጫል። ጤፍ ምናምን የሰዎቹ የሚያመጡት። ከዛ በኋላ ከባለኃላፊው እዛ የሀገሩ ተስማምቶ ወፍጮ ቤቱን ይሸጧል። ይሸጧል ማለት ያኔ በገንዘብ አልነበረም። ሁለት በሬ እሰጥሃለሁ አንድ እንትን ምናምን ተቀብሎ ይህን ሄደ ወደ ወንዙን ቀጥሎ ወደ ሌላም ቦታ ይሄዳል ነበር። የከፋ ነገር ማግኘት። ይሄን ለ2-3 ዓመት ሰራ። ከዛ ወደ አዲስ አበባ ሲመለስ ትንሽ ብር ነበረው። ይሄን ወንዝ እዚህ አሁን ያለንበት ሰፈር አቃቂ የሚባል ወንዝ አለ። እሱን በእግሩ ሄዶ ያገኘው ቦታ የሚመቸው የውሃ ወፍጮ ለመስራት እዚህ ሳሪስ እዚህ ከጀርባ ነው አሁን እየተቀመጠን አለ። እዛም ጀመረ እና አሁን 7-8 ዓመት አልፏል ከገባ ቀን ትንሽ ገንዘብ ሰብስቦ ከኢጣሊያን ሀገር ትልቅ ወፍጮ ማሽን ገዝቶ እዚህ ያመጣው እና እዚህ የሱም የሚጀምር ፋብሪካ የዱቄት ፋብሪካ ሰራ። ቀስ ብሎ የፓስታ ፋብሪካ ሰራ። ኮከብ የምትባል፣ ዛሬም ኮከብ ትባላለች። እሱ በግሪክ አስትሮን ነበረ እየጠራት። አስትሮን ኮከብ ነው በአማርኛ። የዘይት ፋብሪካ፣ የ wine ፋብሪካ።
የ wine ፋብሪካው ምንድን ነበር ስሙ?
ሳሪስ Wines።
ሳሪስ Wines።
የድሮ ሰዎቹ ያውቁታል። እዛ ወደ ጦር ኃይሎች ሰፈር ዛሬም አለች ይህቺ ፋብሪካ፣ አዋሽ Winery ትባላለች። እና እዛ ሳይደርስ በፊት ትንሽ ገንዘብ ሰብስቦ ወደ ግሪክ ሀገር ሄደ፣ ተመለሰ።
እዚህ ግን የውሃ ወፍጮ ሲያቋቁሙ የት ነበር መጀመሪያ ያቋቋሙት? ለምን ሳሪስ ተባለ ይሄ አካባቢ አሁን?
እዚህ እኮ እሱ እዚህ ይሄ ፋብሪካ ሲሰራ ሰው እዚህ ብዙ አልነበረም።
ጫካ ነበር ያኔ።
ጫካ ነበረ። ግን ፋብሪካው ትንሽ ትልቅ ሲሆን ሰራተኛ ቀጠረ ምናምን። እዚህ የሀገር ሰዎች ስሙ ለመዱት። ወደሱ ሄዶ እየሰሩ ነበረ፣ ንግድ እያደረጉ ነበረ። ሳሪስ እኮ ቀጥታ አልተባለም ሰፈሩ። ከተወሰነ ዓመት በኋላ ሳሪስ ሰፈር ብዙ ቤቶች ነበሩ፣ ሱቆች ተከፈቱ፣ ንግድ ጀመረ ቦታው እዚህ እና ቀስ ብሎ ሳሪስ ሳሪስ ተባለ ሰፈሩ።
ከዛ ደግሞ እናንተ እንግዲህ የእርሱ አባት ተወለዱ። ስንተኛ ልጅ ናቸው ለአቶ ሳሪስ?
የኔ አባት ሁለተኛው ልጅ ነው።
ሁለተኛው።
የኔ አያት ሶስት ልጆች ወለደ፣ ሁለት ሴት፣ መጀመሪያው ሴት ናት። ከዛ የኔ አባት፣ ከዛ ሶስተኛም ሴት።
አገባት ግን ከዛ እሷን ያገባው?
ማ?
ቃል የገባላትን ጋሽ ሳሪስ የልጅነት ፍቅረኛውን ያገባው ተመልሶ?
አዎ፣ እሷን ይዞ መጣ እኮ።
ሁሉንም ቤተሰብ ይዞ መጣ።
የእሱ ሀገር ግሪክ ሀገር አንድ በጣም ትንሽ ከተማ ነበረች። ከተማም አትባልም፣ አንድ ሰፈር ነበረ። ከዛ እሷን አግብቶ የእሷም ወንድሞችም ይዞ መጣ፣ የእሱም ዘመዶች ይዞ መጣ። አንድ 10 ግሪኮች ተሰበሰቡ እዚህ ሰፈር ከእሱ ጋር እና እያደገ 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 ይሄ ሰፈር እኮ በመጨረሻው ላይ አንድ 50 ነበረን እዚህ ሰፈር ግሪኮች።
አሁን እንግዲህ ኢትዮጵያ ነው እርሶ ተወልደው ያደጉት ማለት ነው።
እኔ ኢትዮጵያ ነው የተወለድኩት።
አሁን ስንት ዓመት ሆኖት?
ቀጥታ ኢትዮጵያ ከተወለድኩ ልጅነቴ ትምህርት ቤቱ ሁሉ ዩኒቨርሲቲ ሲጀምር እስከዛን ጊዜ እዚህ ነበርኩ። ከዛ ውጭ ሀገር ሄድኩ፣ ተማርኩ እና በመጥፎ ጊዜ በደርጉ ጊዜ ውጭ የሆነን ሁላችን። እኔ አሁን ኢትዮጵያ እየተመለስኩ አሁን 20 ዓመት ነው እንደገና።
20 ዓመት። ልጅነቶትን እስቲ ያስታውሱን። ኢትዮጵያ ለእርሶ ምንድን ናት? ልጅነቶትን እትብቶት የተቀበረው የት ነው?
የኔ አያት ግሪክ ሀገር ነው የተቀበረ።
እትብቱ?
አዎ።
እትብት እኮ ማለት ሲወለዱ ወደዚህ ምድር ሲመጡ እትብት የተቀበረበት አፈር የተወለድኩበት ይባላል። የእርሶ የት ነው?
እዚህ ነው።
የት አካባቢ?
6 ኪሎ ኃይለ ሥላሴ ሆስፒታል ይባላል ነበረ ያኔ።
ድሮ።
እዛ ነው የተወለድኩ።
እሺ።
እና ግን እዚህ የኔ ቤት እዚህ ነበረ። እዚህ ነው ያደግኩ። የኔ እህት፣ አንድ ከኔ ታላቅ እህት ነበረኝ። ከዛ የዘመዶች የመጡ ልጆች፣ የሰራተኞች የመጡ ልጆች፣ ጠዋት እኮ ትምህርት ቤት ልንሄድ አንድ ትልቅ ባስ ቀጥሮ ነበረ የምንሄደው። አንድ 20 ልጆች ነበረ። እሺ፣ እሱ ነው ታሪኩ። ስሙ ከዛ ነው የመጣ።
አሃ፣ የት ተማሩ እርሶ መጀመሪያ?
ግሪክ ትምህርት ቤት።
Greek school ነው የተማሩት።
Greek school ነው የተማሩት።
እንዴት ነው ያደጉት? እንዴት ነው ኢትዮጵያ ውስጥ ልጅነቶት ያለፈው?
ኢትዮጵያ ለእኔ ሀገሬ ነው። እኔ ፈልጌ የሄድኩ አይደለም፣ ግዴታ ሆነብን ለሁላችን ያኔ። እና ትንሽ ከተቀየረ እዚህ ከተሻለ ተመለሰን። Almost ሁላችን የ family የኔ እህት እዚህ ነበረች፣ አልሄደችም። እሷ እዚህ ተወለደች፣ እስከምታርፍ ድረስ እዚህ ነበረች።
ሳትፈልጉ ነው የሄዳችሁት ያኔ በደርግ ጊዜ እንጂ በጣም የምትወዱት ሀገር ነው።
አዎ፣ ሳንፈልግ ነው የሄድነው። አዎ።
እንዴት ይገልጿታል ኢትዮጵያን?
የኔ ሀገሬ ነው፣ እውነት የተወለድኩ ቦታ ነው። አሁንም ብዙ ሰው፣ አሁን ብቻዬን ነኝ እኮ፣ አንድ ልጅ አለኝ ትልቅ፣ እሱ ኢንግላንድ ነው፣ እዛ ነው የተማረ፣ እዛ ነው የምኖረው። ለምን ወደ ግሪክ ሀገር አትመለስም? ብዙ ሰው ይነግረኛል፣ ይጠይቀኛል። ለምን ልመለስ? ምን ላደርግ? አዎ፣ ግሪክም ይወዳታለሁ፣ ሀገሬ ናት ምናምን፣ ግን ከኢትዮጵያ መሄድ አልፈልግም እኔ።
የሆነ ሰው አሁን መጥቶ ቢጠይቆ ምን አይነት ሀገር ናት ኢትዮጵያ ቢሎ እንዴት ነው የሚገልጹት?
ከባድ ነው። አንድ በጣም ስለሚወዳት ምናልባት fair መሆን አልችልም። ሌላም አፍሪካ ሀገሮች ኖርቻለሁ። ከዚህ ያ የደርጉ ጊዜ በስራ ጉዳይ በጣም ብዙ ሀገር ኖርቻለሁ አፍሪካ ውስጥ፣ ኬንያ፣ ታንዛኒያ፣ ዩጋንዳ ምናምን። ግን እንደ ኢትዮጵያ የለም። ለእኔ ሀገሩ ይሄ ነው። Of course በጣም ብዙ ነገር ተቀይሯል። ማለት እኛ የተወለድን ጊዜ ይሄ ሰፈር ነበረ። አሁን የስንት ሚሊዮን የሚኖሩት ቦታ አላውቅም፣ ግን ከ1-2 ሚሊዮን በላይ ይመስለኛል ሳሪስ ሰፈር የሚኖሩት። ብዙ ሰው እኮ ስንታወቅ ወይ አንድ ቦታ ወይ ባንክ ቤት ወይ ምናምን ያንተ ስም ሳሪስ እንደ ሰፈሩ ይሉኛል። ይቅርታ ይላለሁ። ሰፈሩ ነው ወደ ሳሪስ የሚባል። አያውቁም፣ ብዙ ሰው አያውቁም ታሪኩ። ምናልባት የድሮ
የት እንዳላችሁ ታውቃላችሁ? መቅድዬ ሚዲያ ዩቲዩብ ቻናል ላይ። ታዲያ የዩቲዩብ ቻናል በርካታ ቁም ነገሮችን ያዘጋጃል። ጉዞ ከመቅዲ ጋር በየሀገራቱ እየዞርን ጉዞ ከእናንተ ጋር እየጠቆምናችሁ ነው። ሳድግ ከልጆቹ ጋር ቁጭ ብሎ የሚያዩት ፕሮግራም፣ በያሉበት ቁም ነገር ያላቸው ሰዎች የሚቀርቡበት፣ ድራማው፣ ጉድነሽ አለች፣ ጨዋታው፣ ብርቄ፣ ሁሉንም ለማግኘትና ወቅታዊ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለን። እንግዲህ እስካሁንም ድረስ ጋሽ ሳሪስ መጠሪያቸው ሆኖ በትውልድ መካከል ስማቸው ሆኖ ሳሪስ ይባላል። ምን ይሰማዎታል? የእርስዎ አያት ስም ከትውልድ ትውልድ ተሸጋግሮ ሳሪስ፣ ታክሲ ሲጠራ ሁሉ ሳሪስ ሳሪስ ይባላል።
ሳሪስ ሳሪስ ይላሉ። ለምጃለሁ ማለት ደስ ይላል። ውሸት መናገር አልፈልግም። ደስ ይላል፣ ግን ለእኔ normal ነው። ለብዙ ሰው አሁን አንዳንድ ልጅ ራሴ እዚህ የመጣ ጊዜ ካደገ በኋላ ይሄን ሰምቶ ለምን እነኚህ ሰዎች ሳሪስ ሳሪስ ይላሉ፣ ማን ምንድን ነው ሳሪስ እያለ ሳያውቅ ምን ማለት ነው? ሰፈሩ ነው አልኩት። ሰፈሩ ከኔ አያት ስሙን ተቀበለ። አሁንም ሳሪስ ይባላል። ስለዚህ ደስ ይላል።
በጣም ደስ ይላል። እንደውም
Proud ነኝ፣ እውነት ልንገራቸው proud ነኝ።
በጣም ስሰማ እንደውም ጋሽ ሳሪስ እዚህ ሀገር እያሉ ወፍጮ አቋቁመው፣ የወይን ፋብሪካ አቋቁመው፣ ፓስታ ፋብሪካ አቋቁመው አሁንም ድረስ በጣም ብዙ ትልልቅ ድርጅቶች ነበሩ። በሰዓቱ ደግሞ ቢሊዮነርም ሚሊዮነርም ነበሩ። ለዛ ውጤቱ ወይም በሰው ሀገር መጥተው እንዲህ ያህል ንብረት ያፈሩበት ሚስጥር ምንድን ነው ሲባሉ ሶስት ነገር ይናገሩ ነበር እያሉኝ ነበረ። ምን ምንድን ነው ይላሉ? ሰው ስኬታማ ለመሆን የሚያስፈልገው?
ፍላጎት ነው አንዱ።
አንደኛው ፍላጎት።
ፍላጎት ነው። ከባድ ስራ ነው፣ መስራት ከባድ አለብህ እና እድልም ያስፈልጋል።
ኧረ!
አዎ፣ ሁለቱ ብቻቸው አይበቁም። እድልም ብቻው ባፍቅም እድል ያስፈልጋል። እኔ በልጅነት ጊዜ እሳቸው እዚህ ቤታቸው ያን ቴሌቪዥን አልነበረ፣ ምንም አልነበረ። ማታ በጣም ጥሩ ጊዜ ከራት በኋላ ተቀምጠን የኔ አያት ታሪክ እያወራል ነበረ።
ጋሽ ሳሪስ።
አዎ፣ ጋሽ ሳሪስ። ይሄ ሁሉ ታሪኮች እሱ እያወራ ነበረ። እኛ ዝም ብለን እንሰማለን። ያን ነው ይሄን የነገረ እና ተጠንቀቁ አለ። እድሉ በህይወታችሁ ሶስት ጊዜ ነው የሚያልፈው። መጀመሪያው ጊዜ ሲያልፍ በረጅም ቆንጆ ጸጉር እንዳንቺ ይዞ ያልፋል። ከያዝከው ቀጥለህ ትሄዳለህ ከእድሉ። ሁለተኛው ጊዜ በጣም አጭር ጸጉር ከዓመት በኋላ ይዞ ይመጣል። ጎበዝ ከሆንክ ትይዘዋለህ። ሶስተኛው ጊዜ መላጣ ነህ፣ ትሞክራለህ፣ መያዝ ከባድ ነው። ስለዚህ እድል ለሱ በጣም important፣ timing ደግሞ ጊዜው።
እንደውም ስሰማ ጋሽ ሳሪስ ከንጉሱ ጋር በጣም ወዳጅ እንደነበሩ፣ ተወስዶባቸውን የነበረ ንብረት ሁሉ ያስመለሱላቸው ንጉሱ እንደነበሩ ሰማሁኝ። እስኪ ትንሽ አጫውቱኝ።
አዎ፣ ይሄ የኢጣሊያን ጊዜ ነው። የጦርነቱ ጊዜ የዱቄት ፋብሪካ ልክ ጣሊያኖች ሲገቡ እዚህ ኢትዮጵያ የያተ ፋብሪካ እዚህ ወሰዱት። Nationalize አላደረጉትም፣ ግን ወሰዱት። ለወታደሮች ዱቄት፣ ዳቦ እንዲሰራ ሌላ ፋብሪካ አልነበረም እኮ። ኢጣሊያኖቹ ያኑ ከነ family በጣም ብዙ almost 1 ሚሊዮን ሰው ነበር እዚህ እና የያተን ፋብሪካ ወሰዱት እና አልነኩትም። ቤቱ ጋር መኖር ትችላለህ ምናምን፣ ግን ስራውን እነሱ ሰሩ። ሁሉ ጊዜ በጣሊያን ጦርነቱ ሲያልቅ ኃይለሥላሴም የተመለሰ ጊዜ ከእንግሊዞቹ ኃይለሥላሴ ፋብሪካው እጁ ላይ ተመለሰች። እሱም ደግሞ በጦርነት ጊዜ በጣም ብዙ ኢትዮጵያዊ ሰዎች እንትን ስላደረገ፣ እርዳታ ስለሰጠ ብዙ ደብዳቤ አለኝ። ይሄን ደብዳቤዎች ግሪክ ሀገር አለኝ። ኃይለሥላሴ በእጃቸው እየጻፈ ወደ አያት thank you ስላለው፣ ስለ እርዳታ፣ ስለ ኢትዮጵያ ሕዝብ ስለሰጠህ ምናምን ምናምን፣ ያንን ነው እየተታወቁ እሳቸው።
ከዛም አስመለሱላቸው ማለት ነው።
አዎ፣ ፋብሪካው ወደ እጃቸው ላይ ተመለሰች እና የእሱ አንዱ እድል ይሄ ነበረ፣ አንደኛው ትልቁ እድል። ለምን ልንገርሽ፣ ኢጣሊያኖች ወንዶቹ ሁሉ ጦርነት ጊዜ ስለተሸነፉ ከ English እንደ ወሰደችው፣ እንደ prisoner፣ እንደ እስረኛ ወሰዱ ወደ ኬንያ፣ ወደ Egypt፣ ወደ ሱዳን።
ጣሊያኖቹን ማለት ነው።
ጣሊያኖቹን እንግሊዞቹ ወሰዱ እና እዚህ የቀሩ የጣሊያን ሴቶች፣ ልጆች እና ሽማግሌዎች ነበሩ። ብዙ ነበሩ ግን ህዝቡ። እና እነኚህ ሰው እንዴት ይበላል? ምን ይበላሉ? ምንም የለም። እና የኛ ስራ እዚህ የአያተ ስራ በየቀኑ አንድ ሙሉ ካሚዮን፣ የካሚዮን ስም 34 34 ይባላል በኢጣሊያን። ጠዋት ጠዋት በሌሊት ሁሉም ዱቄቱ የተሰራው ቀን ወደ 24 ኩንታል ለያነ ብዙ ብዛት ነበረ።
ዱቄቱ።
ዱቄት ጭኖ ፒያሳ ይሄዳል። ፒያሳ ይሄ ሁሉ ህዝብ ተሰልፎ ዱቄቱን ይገዛል። የሚከፍሉት ደግሞ በማሪያ ቴሬዛ እንትን ገንዘብ ነው።
ገንዘብ ነው።
አዎ፣ ብር አይደለም፣ silver ነገር ነው።
የሆነ ፍራንክ ነው።
ዋጋ ነበረው በጣም። እሱ ጠዋት ዱቄት ጭኖ ይሄዳል፣ ማታ ገንዘቡን ጭኖ ይመለሳል።
ሁለቱም የሚጫን ነው፣ ክብደት አለው።
የኔ አባት ይነዷል ነበረ ይሄን ካሚዮን ያነ። የሱ ዕድሜ 20 ምናምን ነበረ፣ 21። የአባቴ ታሪክ ምለኝ ሲመለስ ነበረ ከባድ መኪናው፣ ሲሄድ አይደለም። ክብደቱ የብሩ ይበልጣል። ይሄ እድል ነው ልንገርሽ፣ ግን በጣም ሀብታም ሆነ ያነ፣ በእውነት ሀብታም ሆነ ያነ። ያነ ነው ሁሉን ሌሎቹን የጀመረ፣ wine ፋብሪካው፣ ዘይት ፋብሪካ፣ ፓስታ ፋብሪካ እና ማታሃራ ጋር አንድ በጣም ትልቅ እርሻ ሰራ። በጣም ትልቅ ስንት ጋሻ ይባላሉ ነበረ ጊዜ።
ጋሻ መሬት ይባላል።
ጋሻ ማለት በጣም ትልቅ ስንት ነበረ ልንገርሽ አልችልም። እዛ ሩዝ እና ጥጥ እንትን
ጥጥና ሩዝ።
አዎ፣ እሳቸው እና አንድ መሬቱ የራስ አሁን የራሱ ስም እርግጠኛ አይደለም። ራስ መስፍን ነበር ይመስለኛል፣ ግን እርግጠኛ አይደለኝም። እሳቸው መሬቱን ሰጡ። አያቴ ገንዘቡን አስገብቶ share ሰሩ ይህን ስራ ለረጅም ጊዜ። ስለዚህ በብዙ ስራ ውስጥ ገባ።
በጣም በጣም ደስ ይላል። ምን ተማሩ እርሶ? የት እንግዲህ ከግሪክ school በኋላ የእርሶ ህይወት ደግሞ ለትምህርት የሄዱት የት ነው?
ግሪክ ትምህርት ቤት ሁሉን እዚህ ነው እየጨረስኩ። ስጀምር ፒያሳ ነበረ። ይሄ አዲሱ ግሪክ ትምህርት ቤት ገና ሳይከፍት።
የድሮው።
የድሮ ካወቅሽው እዛ ሪኮ ፊት ለፊት ትንሽ ወደ ታች አንድ እሱ ትምህርት ቤት ነው። እዛ elementary እዛ ነው እየተማርኩ። ይሄ አዲሱ እዚህ ቦሌ የተከፈተ ሁሉን ሌላ ጨረስኩ። ውጭ ሀገር ሄድኩ። ኢንግላንድ ሄድኩ ለ2 ዓመት። ከዛ ኢጣሊያን ሄድኩ። እዛ ነው የነን ዩኒቨርሲቲ እየጨረስኩ። በመካከሉ የደርግ ጊዜ መጣ።
ከዛስ የት አገቡ እርሶ? ጋብቻ ግሪክ ነው ጣሊያን?
No. ኢጣሊያን ነው ያገባሁት።
ጣሊያናዊ?
ጣሊያናዊ ነው ያገባሁት። አዎ።
እስኪ ትንሽ አጫውቱኛ። የእርሶ ታሪክ ሳይነገር የጋሽ ሳሪስ ብቻ።
ጣሊያን ነው ያገባሁት። እኔ already ዩኒቨርሲቲን ጨርሼ ነበረ። ግሪክ ሀገር እየሰራው ስራ ተቀጥሬ ነበረ። ከእሷ ተገናኘን። በ luck ነው እየተገናኘን። እድል፣ አንዳንዴ እድል ነው። ለምንድን ነው የምልሽ? እኔ ግሪክ ሀገር የኖረው ኢጣሊያን ይመላለሳለሁ ነበረ ለስራ። እሺ።
ምን ነበር የሚሰሩት?
አሉሚኒየም ፋብሪካ ጋር ተቀጥሬ ነበረ። ኢጣሊያን ቋንቋ በእንትን ነው እየተማርኩ ኢኮኖሚክስ። ስለዚህ በኢኮኖሚክስ፣ በሽያጭ፣ በ sales ምናምን ላይ ይመላለሳለሁ ነበረ። አንድ ቀን plane በጊዜ ሳልደርስ plane ኑ ሄደ። ተመለስኩ ወደ ቦሎኛ። ቦሎኛ ነው እየተማርኩ። እሷም እዛ አንድ fair ነበረ። እሷም ሄዳ ቀረች። ያን ማታ ተገናኘን። ይሄ ነው እድል ነው ብልሽ።
ስላመለጠት plane ኑ ተገናኙ።
የኔ plane ስላመለጠ የእሷም train ስላመለጠ ተገናኘን።
በጣም ትልቅ እድል።
ግሪክ ሀገር መጣች። አገባን። አንድ ልጅ ወለደን፣ ኒኮላስ። ከ10 ዓመት 15 ምናምን ዓመት በኋላ unfortunately ተለያየን። እሷ አሁንም ግሪክ ሀገር ናት። እሷ ከኢጣሊያን ሀገር ግሪክን በላይ ወደደች።
አዎ፣ ውይ በጣም የምትወደድ ሀገር ናት።
ከተለያየንም በኋላ እዛ ናት፣ አልሄደችም። ዛሬም እዛ ናት።
እዛው ቀርታለች።
አዎ፣ ግን በጥሩ ነው። አሁንም በጣም ከበፊቱም ጓደኞች አሁን ነን ከእሷ ጋር።
ቅድም ግን ሲነግሩኝ ኒኮላስ ልክ ኒኮላስ እየተባለ ሳሪስ ሁላችሁ አንድ አይነት ስም ነው ያላችሁ ወይስ እንዴት ነው? እኔ ነኝ የተምታታብኝ።
አዎ፣ ይሄ በግሪክ tradition ሳሪስ አይቀየርም።
አያት አይቀየርም።
ሳሪስ ነን ሁላችን። ግን የክርስቲያን name ኒኮላስ ፓናዮቲስ ይሆናል። አሁን ግዴታ አይደለም። ብዙ ሰው ይህን tradition አይቀጥሉም። ግን እኔ የአያትን የሳሪስ ዋናው ስም እኔ ነው የወሰድኩት። ፓናዮቲስ የእሱም አባት ኒኮላስ ነበረ። ፓናዮቲስ ኒኮላስ ሳሪስ፣ እሱም ፓናዮቲስ ኒኮላስ ሳሪስ።
ኒኮላስ ሳሪስ።
ስለዚህ እኔን ከሁሉም በላይ እኔን ይወዳል ነበረ ስለ ስሙ። ሌሎቹም ይወዳል፣ የሴቶቹንም ልጆች ይወዳል። ግን ዋናው እኔ ነበርኩ። ከዛ የኔ ልጅ ደግሞ የአባትን ክርስቲያን ስም ወሰደ። ገባሽ? ኒኮላስ ስለሆነ ኒኮላስ ፓናዮቲስ ሳሪስ ይባላል።
በጣም ደስ ያሰኛል። እንግዲህ ኢትዮጵያን እንዲወዱ ያደረጉት ትልቁ ምክንያት ምንድን ነው?
Well፣ አገሩ ራሱ ቆንጆ ሀገር ነው። የልጅነት እውነት ነው የምልሽ፣ ከተወለድኩ እስከ 20 22 ዓመት እኔ እዚህ ያለፍኩት እንደኖርኩ ጊዜ ሀብት ብቻ አይደለም፣ ብር ብቻ አይደለም። አዎ ሀብታም ነበረን፣ ግን እሱ በቂ አይደለም። እኔ አገሩ ነው የወደድኩት። እኛ እንደኖረን በምንም አልቀይረውም። ልጅነታችን እንዴት አደገን፣ እንዴት እንጫወታለን፣ እንዴት እዚህ አዲስ አበባ ውስጥ እንገናኛለን፣ ግሪክ ክላብ እንገናኛለን፣ ጁቬንቱስ ጋር እንገናኛለን፣ አራራት ክላብ እንገናኛለን። ምን ፕሮግራም ሳይኖረን ማታ ከስራ በኋላ ወይ ከትምህርት በኋላ እዛ ሄደን እንገናኛለን። ምን እናደርግ፣ ሲነማ እንሂድ፣ ፒዛ እንብላ ምናምን ይሄ ሁሉ የሁሉ ሰው ብዙም ኢትዮጵያዎች ነበሩ እኮ፣ ፈረንጅ ብቻ አይደለም። በጣም ኢትዮጵያዊ ከልጅነት ጓደኞች አለኝ። ገባሽ? ስለዚህ ህይወቱ በጣም በጣም ጥሩ ህይወት ነበረ እያገኘ።
አዎ በጣም። እርሶም እንግዲህ 70 ዓመት ማለት ኢትዮጵያ ውስጥም ሶስት መንግስት በላይ፣ ግሪክ ሀገርም ጣሊያንም ያለውት ልምድ አለና ህይወት ለእርሶ ምንድን ነው? በቃ መኖር ለእርሶ ህይወት የሰጡት ነገር ምንድን ነው ብለው ያስባሉ? እስቲ ለትውልዱ በቃ ይሄንን ይሄንን በእድሜ ዘመኔ ተምሬያለሁ የሚሉትን ነገር እስቲ ንገሩ። አጠቃላይ in general ስለ life።
ከባድ ጥያቄ ጠየቀሽኝ። እኔ ብዙ ስራ ሰርቻለሁ። ከኢትዮጵያ ከሄድን በኋላ ዋናው ስራ የሰራሁት የቆዳ ስራ ነበረ። የተቀጠርኩት በጣም multinational ድርጅት በቆዳ ፋብሪካ የሰራሁት ወደ management ተቀጥሬ ነበረ። ያኔ ብዙ ሀገር ኖርቻለሁ። ኬንያም 17 ዓመት ኖርቻለሁ። ብዙ ረጅም ዓመት ነው።
ረጅም ዓመት እንዴ!
እወዳታለሁ ኬንያ፣ ግን ኢትዮጵያ አይደለችም። ለመኖር እውነት ልንገርሽ፣ ለስራ ኬንያ ትሻላለች። ግን አገር ይሄ ነው። ከባድ ነው። እንዴት ልንገርሽ፣ ምን ሁሉ ነገሮች ሰዎቹ፣ ህዝቡ respect አላቸው ኢትዮጵያ ለትልቅ ሰው ለሁሉም ብዙ ነገሮች አልቀይራትም እኔ ኢትዮጵያ እውነት ልንገርሽ።
በጣም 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 በህይወቱ የተደሰቱበት ቀን፣ የማይረሱት በጣም ሀሴት ያደረጉበት ቀን እስቲ ንገሩኝ።
ቀን?
አዎ።
የኔ ልጅ የተወለደ ቀን።
እውነት?
ታዲያስ?
የት ነበር የተወለደ?
ያንቺም ይሄ ነው አይደለም?
የኔ የተወለደበት ቀን የኔ ብዙ ነው የምደሰትበት ቀን ብዙ።
አዎ ለእኔም ብዙ አለው፣ ግን አንድ ስላልሽም የኔ ልጅ
የት ነው የተወለደው ልጆ?
ኢጣሊያን ሀገር ነው የተወለደ።
ሲያዩት መጀመሪያ ምን ተሰማዎት?
ምን ተሰማኝ? ትንሽ ከባድ ታሪኩን ልንገርሽ፣ ለምን መሳቅ አለብሽ።
እሺ።
የተወለደበት እሁድ ቀን ነው። ይህን ለምን ነው የምልሽ? እኔ ያኔ የቆዳው ስራ ማናጀር ነበርኩ። ኬንያ ነበረ የኔ፣ እዛ ነበርኩ ማናጀር። እሺ። እና ልጅ የተወለደ እሁድ ቀን አየሁት። Feeling ኡ ከባድ ነው ለመናገር ልክ እንደተወለደ እና ደውሎልኝ ምናምን ምናምን ሁሉ ሰው የኔም ኃላፊ የኔም ማናጀር ደወለልኝ፣ የኔም ጓደኛ በጣም ደወለልኝ። Congratulation ያንተ ልጅ ተወለደ ምናምን ምናምን አለኝ። አዎ ሁለት እንትን አለኝ ልንገርህ አለ ስለተወለደ። አንዱ ቆንጆ ነው፣ አንዱ በጣም አትወደውም። እስኪ ጀምር አልኩት። ምንድን ነው? ኬንያ እኔ ያኔ ማናጀር አልነበርኩም፣ vice ነበርኩ። ከአሁን ጀምሮ የኬንያ ፋብሪካ ዋናው ማናጀር አንተ ነህ፣ general manager።
Blessing ነው።
እኔ ዘለልኩ እስከ ላይ። እሺ።
ሌላም አለ?
ሌላም አለ ንገረኝ። አዎ። ምንድን ነው? ዛሬ ማታ መሄድ አለብህ። እዛ ማናጀር እዛ ጥሎ ስለሄደ ዛሬ ማታ መሄድ አለብህ። ይቅርታ አድርግልኝ አለ። ስለዚህ አዎ እውነት ነው የምልህ፣ ይሄ እውነት ነው።
ደስታው ሳያልቅ ተመለሰ።
ሄድኩ። ልጅን ያየሁት ከ6 ወር በኋላ ነው። ሚስት ልጁን ይዞ ኬንያ መጣች።
ውይ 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 ውይ፣ ደስታው ገና ሳያልቅ እዛው ደግሞ በቃ ተመለስ ወደ ስራ።
አዎ ተመለስኩ። ምን ላድርግ፣ ግዴታ ነው።
ውይ፣ ከ6 ወር በኋላ ሲመጣ ማንን ይመስላል? እርስዎን ይመስላል ወይስ ወደ አያቱ አልሄደም? ወደ ጋሽ ሳሪስ?
No፣ ልጄ ፊቱ እንትን ነው፣ የሚስት ፊት ነው። ቆንጆ ነው፣ ቆንጆ ነው። እሷም ቆንጆ ነበረች። ቆንጆ ናት እሷ።
እንደኔ ናት?
አዎ፣ character ኡ የኔ ነው።
አዎ። የእርስዎ character ምን አይነት ነው? እስቲ አሁን።
እኔ በጣም calm ነኝ። ብዙ ሰው ጥሩ ሰው ነህ ይላሉ። እኔ ከሰው ፈር ነኝ በጣም መጣል አልፈልግም። በጣም አሁን በሄድ ደርሼ እውነት ልንገርሽ መቅደስ፣ በጣም ደስ የሚለኝ ሰው ለእኔ respect አላቸው።
ውይ በጣም።
ይሄ ለእኔ ከሁሉ በላይ እሱ ነው። ሰው መንገድ ላይ ሲያየኝ ወይ አንድ ቦታ ስንገናኝ በ respect ነው የሚያወሩኝ።
በጣም በጣም። ይሄ መቼም እኔ መመስከር እችላለሁ። የግሪክ community፣ የግሪክ ማህበረሰብ እስከምንደነቅ ድረስ ኢትዮጵያ ውስጥ የምታደርጉት አንድነት፣ በጎነት፣ እርዳታ በእድር፣ በእቁብ፣ በማህበር በቃ እኔ በጣም ነው የምወዳቸው። ያው ያውቃሉ እርስዎ።
አዎ፣ እውነትሽ ነው።
በቃ ባገኘሁት የፕሮግራም ይዘት ሁሉ ግሪኮችን በቃ መጫወት ማውራት በጣም ደስ ይለኛል ከስራም ውጪ።
አውቃለሁ።
እና በጣም እመጣለሁ ብዙ ጊዜ፣ ምግቡን እወዳለሁ።
ግሪክ ክላብንም ትወዳለሽ አንቺ። አውቃለሁ። ትመጣለሽ።
እናንተንም እነ ጋቢንም እነ ፒፖንም ሁሉንም እወዳለሁ። ደስ ነው የሚለው፣ ጨዋታ ትችላላችሁ፣ ቅን ናችሁ።
የእኛ ፕሬዚደንት ሚስተር ናሶስ።
ሚስተር ናሶስ።
ስሙን ካልጠራሽ ይናደዳል እሱ።
ናሶስዬ ደግሞ እንዴት compliment እንደሚያደርገኝ ሲያገኘኝ እኮ በቃ ቆንጆ ሁልጊዜ እያለ።
እንዴት ናሶስን
እውነት ናሶስ በጣም ደስ የምትሉ ናችሁና በመጨረሻ ምን ይመኙላታል ለኢትዮጵያ? Wish የሚያደርጉላት ምንድን ነው? ኢትዮጵያ የት ደርሳ ማየት ይፈልጋሉ? አሁን እንግዲህ ብዙ የምንሰማው ነገር አለ። የእናንተ ጊዜ ኢትዮጵያና አሁን ያለችው ኢትዮጵያ ደግሞ ይለያያል።
በፍጹም።
ምን ይሰማዎታል እንዲህ ሆኖ ሲያዩ?
ሌላ ሀገር ነው። ልንገርሽ፣ እኔ ኢትዮጵያ ከሄድኩ በኋላ የተመለስኩ ከ20 25 ዓመት በኋላ ነው እየተመለስኩ እዚህ። ልኖር አልነበረም። እህቴ እዚህ ስለነበረች እኔ ኬንያ እየሰራው stop over አደረግኩ እሷን ለማየት እና እዚህ በኋላ ሰው የኔ ጓደኞች ግሪክ ሀገር ምናምን ሲጠይቁን ምን ልዩነት አየህ? ከ25 ዓመት በኋላ ምን የተለያየ ነገር አገኘህ? ህዝብ አልኩ። በጣም ብዙ ሰው አለ። ከተማው ያነ 20 ዓመት በፊት ከዛሬ more or less ያው ነበረች። አሁን ቀየረች። አሁን አዲስ አበባ ሌላ ከተማ ናት። በፍጹም ሌላ ነገር ነው። ግን ያነ more or less ፒያሳ ያው ነበረች ምናምን። ግን ህዝቡ በጣም ብዙ ሰው፣ እኔ ሲሄድ 40 ሚሊዮን አይሞላም ነበር እኮ ሀገሩ ሁሉ። ዛሬ 130 ነው 120 አላውቅም ስንት ሚሊዮን ሰው ነው። ዋናው ልዩነት ይሄ ነው ያየሁት።
እርስዎ የሚኖሩትም ሐዋሳ ነው። ስለ ሐዋሳም ንገሩኝ ትንሽ።
ሐዋሳ በጣም ይወዳታለሁ። ሐዋሳ ከተማ ለእኔ በጣም በጣም ምርጥ ናት፣ ንጹህ ናት። ሰው ጥሩ ሰው ነው። ከተማው ራሱ ትልቅ አይደለም፣ ትንሽም አይደለችም። ለአንድ ሰው የኔ እድሜ እኔ ክላብ አልፈልግም ምናምን። አዎ፣ እኔ መኖር ነው የምፈልገው። አንድ 10 ቆንጆ ሬስቶራንት ካለ፣ አንድ ቆንጆ ሆቴል ከኖረ አሉ። ከዛ በላይ ለእኔ በቂ ነው። እና ስለ respect ያወራሁሽ እኔ በጣም walk ማድረግ እወዳለሁ። ሐዋሳ ከተማ ውስጥ ታውቃታለሽ? ሐዋሳ ዋናው ከተማ ፒያሳ መንገድ ላይ እኔ walk ሲያደርግ እውነት ነው የምልሽ ከመጀመሪያው እስከ ጋብርኤል እስከሚደርስ ከ100 ሰው በላይ መጥቶ እጅን ይጨባሉ።
አዎ።
ጋሼ እንዴት ነህ? እንዴት አደርክ? ይሄ respect ማለት ነው። ይሄ ነው እኔ ደስ የሚለኝ። ኬንያ አንድ ነገር ልንገርሽ። ኬንያ የነበርኩ ጊዜ ትልቅ ፋብሪካ ነበረች፣ ወደ 480 ሰራተኞች። እኔ ማናጀሩ ነበረ። ግን ባለቤቱ የኔ ጓደኛ ከዚህ ከኢትዮጵያ የተነሳ ነበረ እና እሱ ባለቤቱ ነበረ። ግን ጓደኞች ሰራተኞቹ እኔን ሲያናግሩኝ አሁን እንዳንቺ ጋሼ ሙዜ ነው የሚሉት። እሱን ደግሞ sir ነው የሚሉት በእንግሊዝኛ፣ ገባሽ? እና ጠየቅናቸው፣ አንድ ላይ ሆነን ጠየቅናቸው። እሱ ጠየቃቸው፣ ለምን ሚስተር ሳሪስ ሙዜ ትላላችሁ?
ሙዜ
እኔ ለምን sir ነኝ? እኔ ሙዜ አይደለኝም? ታውቃለች ምን አንድ ሰራተኛ ነገረው፣ ለእኛ ይቅርታ አድርግልኝ፣ ሙዜ በ respect ነው፣ በእድሜ በሌላ ነገር አይደለም። Respect ካለህ ለአንድ ሰው ሙዜ ትላለህ፣ ካልኖረህ ሚስተር ትላለህ፣ ምን ትላለህ፣ ሙዜ አትልም። የእሱ የቀጠረው ሰው እሱ ነበረ፣ ግን እውነቱን ተናገረ። ገባሽ?
የእርስዎም መልካምነት ነው። በጣም ደስ ይላል።
አዎ፣ እኔ ከሰው አጣልቼ አላውቅም። Fair ነኝ። መርዳት መስጠት ከቻልኩ እሰጣለሁ። አዎ፣ ቅድም የጠየቀሽኝ ስለ ሀገሩ ስለ ኢትዮጵያ ምን እፈልጋለሁ? የተሻለ ጊዜ እንዲደርስባት ከአሁን። አሁን ጥሩ ጊዜ አይደለም። በእሷ ምክንያት ብቻ አይደለም፣ በዓለም ላይ ጥሩ ጊዜ አይደለም። ይሄ ሁሉ ችግር ኢትዮጵያን ይመለከታታል። አይመስልሽም?
እውነት ነው፣ በጣም እውነት ነው። እንደውም ቅድም በመንገድ ስሄድ ከ100 ሰው በላይ ሰላም ይለኛል፣ እንዴት ነው ይለኛል ሲሉ እኔም ትዝ አለኝ እና ብዙ ስትታዩ እርስዎንም ጨምሮ ግሪካውያን መልካችሁ ነጮች ናችሁ በደንብ፣ ጸጉራችሁ፣ ሁኔታችሁም እና ድንገት አማርኛ ስታወሩ ቅኔ ሁሉ ነው የምታወሩት። ኦሮምኛ የምትችሉ አላችሁ፣ ሌላ ቋንቋዎች የምትናገሩ አላችሁ እና ቅልጥፍ ያለ ነው የምታወሩት። ምን ገጥሞት ያውቃል? ገጠመኝ የማይረሱት?
አንድ ነገር ልንገርሽ።
እሺ።
አንዳንዴ ይጠይቁኛል፣ አንተ ምንድን ነህ? እኔ ዜግነት ነበረኝ እኮ፣ እስከ ደርግ ጊዜ ኢትዮጵያዊ ዜግነት ነበረኝ። አባትም ዜግነት ነበረው። ከዛ በኋላ የደርግ ጊዜ አልታሳደሰቱም። አሁን ስጠይቁኝ አንተ ምንድን ነህ? እሺ፣ ኢትዮጵያዊ ነኝ ይላሉ። ፈረንጅ ኢትዮጵያዊ እንዴት ይሆናል? ይሆናል አልኳቸው። ለምን አይሆንም? አንተ ምንድን ነህ እላቸዋለሁ። ሐዋሳ ሲዳማ አይደለህ?
አዎ።
ግን ኢትዮጵያዊ ነህ ከሲዳማም በላይ። ኦሮሞም ያው፣ አማራም ያው፣ እኔም ፈረንጅ ነኝ፣ ግን ኢትዮጵያዊ ፈረንጅ ነኝ። አዲስ ዘር ትምህርት መጣ።
ምን ይላሉ ግን አዲስ ሰው ሲገጥሙት?
ይስቃሉ።
አዲስ ሰው ገጥሞት ፈረንጅ ነው ብሎ ወይ ሲያማ ወይ የሆነ ነገር ሲል እርስዎ ደግሞ አማርኛ ሲያወሩ ገጠመኝ የለዎትም?
አላቅም። እኔ እንዲህ ነው። እኔ አማርኛውን ረስቻለሁ፣ እውነት ልንገርሽ።
አረ ጎበዝ ኖት።
አይ በጣም የልጅነት ጊዜ፣ ልጅነት ማለት ይሄ 20 ዓመት እየተቆረጠ እንትን ገብርኤላ ከእኔ በላይ ትችላለች። አገሩን ስላለቀቀች።
ጋቢማ ቅኔ ሁሉ ነው የምታወራው።
አዎ፣ እኔ ቀስ ብሎ ተመልሷል። ድሮ መጽሐፍና ማንበብ በደንብ እችላለሁ ነበረ አማርኛ። እኔ ዜግነቱን ሲወስድ ያን ጊዜ የኃይለ ሥላሴ ጊዜ ፍርድ ቤት ነበረ የምሰጡት፣ ታውቃለች። Process ነበረ ለውጭ ዜገን ሰው። ፍርድ ቤት ሄጄ እዚህ ጦር ኃይሎች ዳኞቹ ነበረ እና አማርኛ ማውራት ቢቻለው ማንበብ ትችላለህ ጠየቀኝ። እችላለሁ አልኩት። የቀኑን ጋዜጣ አውጥቶ ሰጠኝ። አንብብልኝ አለ።
አነበቡ?
አነበብኩት። አዎ።
እሰይ።
ስለዚህ ነው አሁን ማንበብ አዎ እችላለሁ፣ ቀስ ብዬ ግን።
ቀስ ብሎ። በጣም ነው ደስ ያለኝ ጋሽ ሳሪስ ስላገኘሁት፣ ስለተጫወትን። እውነት ለመናገር ከሐዋሳ ድረስ ከኔ ጋር ለመጨዋወት ነው የመጡትና በጣም በጣም ደስተኛ ነኝ። ቀረ የሚሉት ካለ፣ ማስተላለፍ የሚፈልጉት መልእክት ካለ ስለ Greek community ም፣ ስለ ጓደኞቹ ወዳጆቹም፣ በመላው ዓለም ነው የሚታየው ፕሮግራማችን እና ማስተላለፍ የሚፈልጉት መልእክት ካለ ያው።
Thank you፣ አመሰግናለሁ በጣም። እኔም የመጣሁት አዎ ትንሽ እንትን ነበረኝ፣ ግን people ያንተን family መቅደስ ትፈልጋለች፣ ቀጥታ እሺ አልኩት። ቀኑን ንገረኝ እመጣለሁ፣ ችግር የለም።
እሰይ፣ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
Thank you, thank you በእውነት።
እሺ። አንድ ፎቶ እንነሳ።
እንዴ በደንብ በደንብ።
ቆይ ልነሳ። መቅደስን ማግኘት ቆንጆ ነው። በጣም ደስ አለኝ።
በጣም ነው የማመሰግነው ጋሽ ሳሪስ፣ አብረን ስለነበርን ስለተጫወትን እኔ በጣም ደስ ብሎኛል። አሁን ሐዋሳ ነው የሚሄዱት?
No፣ ገና እዚህ አንድ ሁለት ቀን ይኖራለሁ፣ ይመለሳለሁ ወደዛ። እዛ እዚህ ክረምቱ ከባድ ሆነልኝ።
አይዞህ፣ ቅዝቃዜ አለ።
ዝናብ ነው፣ ቀዝቃዛ ነው። እዛ ወደ ቤቴ እመለሳለሁ። አንድ ነገር ልንገርሽ።
እሺ።
ሌላም ሰው ጠይቀኛል interview ሊያደርግ ስለ እኔ family። እኔ በጣም አልፈልግም። ለምን አንዳንድ ሰው ለምን ያኮርፋል? ምን አገባን እኛ? እንዲህ አይነት አንዳንድ ሰው ክፉ ነው እኮ እና አልፈልግም።
በጣም።
ስለዚህ አንቺ ስለጠየቅሽን ነው የመጣሁት።
Thank you, thank you ጋሽ ሳሪስዬ፣ በጣም እወዶታለሁ። ታሪኮትን ስላጫወቱኝ በጣም አመሰግናለሁ።
እኔም በጣም ደስ አለኝ።
እግዚአብሔር ይስጥልኝ።
Okay።
እሺ፣ ቻው በቃ።
ቻው ቻው ሁኑ።
ቻው ቻው።
ደህና ሁኑ።